የአፄ ኃይለ ሥላሴ የትውልድ ስም ልጅ ተፈሪ መኮንን ነው። ስመ መንግስታቸው ግርማዊ ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ነበር። ሞዓ አንበሳ ዘእምነገደ ይሁዳ ስሙዐ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ የሚለው የሰለሞናዊ ሥርወ መንግስት ነገስታት መጠሪያም በንጉሠ ነገሥቱ አርማና ሌሎች ይፋዊ መጽሐፎች ላይ ከመደበኛው ማዕረግ ጋር ይጠቀስ ነበር። ጃንሆይ ታላቁ መሪና አባ ጠቅል በመባል ይታወቁም ነበር። ሰላም ውድ የኢትዮጵያ ዴሊ ተከታታዮች፣ እናንተን ያዝናናሉ፣ ትምህርት ያስጨብጣሉ ያልናቸውን መረጃዎች ይዘን መጥተናል። እንደተለመደው like፣ share እንዲሁም ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ስንጠይቅ ወደ ዕለቱ መሰናዷችን እናልፋለን። ቀዳማዊ አፄ ኃይለ ሥላሴ ከጥቅምት 23 ቀን 1923 እስከ መስከረም 2 1967 ዓ.ም ድረስ የኢትዮጵያ ንጉሠ ነገሥት ነበሩ። ተፈሪ መኮንን ሐምሌ 16 ቀን 1884 ዓ.ም ከአባታቸው ከልዑል ራስ መኮንንና ከእናታቸው ከወይዘሮ የሽመቤት ጎሮ በተባለ የገጠር ቀበሌ ሐረርጌ ውስጥ ተወለዱ። በ1899 የሲዳማ አውራጃ አገረ ገዢ ሆኑ። በ1903 ደግሞ የሐረርጌ አገረ ገዢ ሆኑ። የሐረርጌ አገረ ገዢ ሲሆኑ በጣም ብዙ ሺህ ተከታዮች ነበሯቸውና ልጅ ኢያሱን ከእንደራሴነት በኃይል እንዳያስወጡ፣ ኢያሱም ተፈሪን ከሐረር አገረ ገዢነት እንዳይሽሯቸው የሚል ስምምነት ተዋዋሉ። ዳሩ ግን ኢያሱ ሃይማኖታቸው ከክርስትና ወደ እስልምና እንደቀየሩ የሚል ማስረጃ ቀረበና ብዙ መኳንንትና ቀሳውስት ስለዚህ ኢያሱን አልወደዷቸውም ነበር። ከዚህም በላይ ኢያሱ ተፈሪን ከሐረር አገር ገዥነታቸው ለመሻር በሞከሩበት ወቅት ስምምነታቸው እንግዲህ ተሰርዞ ተፈሪ ደግሞ ለወገናቸው ከስምምነቱ ተላቀው በዚያን ጊዜ እሳቸው ኢያሱን ከእንደራሴነት አስወጡ። በ1909 ዓ.ም መኳንንቱ ዘውዲቱን ንግሥተ ነገሥት ሆነው አድርጓቸው ተፈሪን ደግሞ እንደራሴ ሆኑ። ከዚህም ወቅት ጀምሮ ተፈሪ በኢትዮጵያ ውስጥ ባለሙሉ ስልጣን ነበሩ። በመስከረም 27 ቀን 1921 ዓ.ም የንጉስነት ማዕረግ ተጨመረላቸው። 1922 ዓ.ም ንግስት ዘውዲቱ አርፈው ንጉሠ ነገሥት ሆኑና ጥቅምት 23 ቀን 1923 ዓ.ም ብዙ የውጭ ልዑካን በተገኙበት ታላቅ ስነ ስርዓት ቅባ ቅዱስ ተቀብተው እሳቸውና ሚስታቸው እቴጌ መነን ዘውድ ጫኑ። በንግሱ በዓል ዋዜማ ጥቅምት 22 ቀን የትልቁ ንጉሠ ነገሥት የቀዳማዊ አፄ ምኒልክ ሐውልት በመናገሻ ቅዱስ ጊዮርጊስ ቤተክርስቲያን አጠገብ ለዘውድ በዓል የመጡት እንግዶች በተገኙበት ስርዓቱ የሐውልቱን መጋረጃ የመግለጥ ክብር ለብሪታንያ ንጉሥ ወኪል ለዱክ ኦፍ ግሎተሪ ተሰጥቶ ሐውልቱ ተመረቀ። ለንግስ ስርዓቱ ጥሪ የተደረገላቸው የውጭ ሀገር ልዑካን ከየሀገራቸው ጋዜጠኞች ጋር ከጥቅምት 8 ቀን ጀምሮ በየተራ ወደ አዲስ አበባ ገብተው ስለነበር ስርዓቱ በዓለም ዜና ማሰራጫ በየሀገሩ ታይቶ ነበር። በተለይም በብሪታንያ ቅኝ ግዛት በጀማይካ አንዳንድ ድሃ ጥቁር ሕዝቦች ስለማዕረጋቸው ተረድተው የተመለሰ መሲህ ነው ብለው ይሰብኩ ጀመር። እንደዚህ የሚሉት ሰዎች እስከ ዛሬ ድረስ ስለፊተኛው ስማቸው ራስ ተፈሪ ትዝታ ራሳቸውን ራስ ተፈሪያን ብለዋል። አፄ ኃይለ ሥላሴ ዘውድ እንደጫኑ የሀገሪቱን የመጀመሪያ ሕገ መንግስት እንዲዘጋጅ አዘው በዘውዱ አንደኛ ዓመት በዓል ጥቅምት 23 ቀን 1924 ዓ.ም በአዲሱ ምክር ቤት ፓርላማ ለሕዝብ ቀረበ። ከዚህም በላይ ብዙ የቴክኖሎጂ ስራዎችና መሻሻያዎች ወደ ኢትዮጵያ ከውጭ ሀገር አስገቡ። በ1928 ዓ.ም የሙሶሎኒ ፋሺስት ሰራዊት ኢትዮጵያን በወረረ ጊዜ ጃንሆይ ህዝባቸውን ወረራውን በሙሉ ለመቃወም እንዳስነሱና የክተት አዋጃቸውን በታሪክ ገጻቸው ላይ ተመዝግቦላቸዋል። በአዋጁ መሰረት የዘመቻቸው ጊዜ እስኪያልቅ ድረስ ለሚታገሉ ነጋዴዎች ከቀረጥ አስተያየት ሰጣቸው። ራሳቸውንም በቆራጥነት ከታገሉ በኋላ የጠላቱ ጦር ኃይል ግን በመጨረሻም ወደ እንግሊዝ ሀገር ወደ ጄኔቭ ስዊስ ወደ ዓለም መንግስታት ማህበር ሄደው ስለ ጣሊያኖች የዓለምን እርዳታ በመጠየቅ ተናገሩ። የዓለም መንግስታት ግን ብዙ አላደረጉም። በ1948 ዓ.ም ግን አውሮፓ ሁሉ በሁለተኛው ዓለም ጦርነት ተያዘ። የእንግሊዝ ሰራዊቶች ለኢትዮጵያ አርበኞች እርዳታ በመስጠት ጣሊያኖች ተሸነፉ። በ1948 ዓ.ም ኢትዮጵያውያን ተዉ። አፄ ኃይለሥላሴ አዲስ አበባን እንደገና የገቡት ቀን ከወጡበት ቀን በልኩ 5 ዓመት በኋላ ነበር። ከዚህም በኋላ በ1948 ዓ.ም ተሻሽሎ የወጣ የኢትዮጵያ ህገ መንግስት የህዝቦችን መብቶችና ተቀባይነት በመንግስት አስፋፍቶ ሁለት ምክር ቤቶች እንዲመረጡ ተደረገ። በ1953 ዓ.ም ግርማዊነታቸው የአሜሪካ አንድነት ድርጅት በአዲስ አበባ እንዲመሰረት ብዙ ድጋፍ ሰጡ። በ1968 ዓ.ም ወደ ካሪቢያን ጉብኝት አድርገው የጀማይካ ራስታዎችን ተገናኙ። በ1977 ዓ.ም የማርክሲስት አብዮት ደርግ ስልጣን ያዙና እሳቸው በእስር ቤት ታሰሩ። በሚከተለው ዓመት ከተፈጥሮ ጠንቅ አረፉ። ሆኖም ለምን እንደሞቱ ስለሚለው ጥያቄ ትንሽ ክርክር አለ። ብዙ ራስታዎች ደግሞ አሁን ግን አሉ ይላሉ። የአፄ ኃይለሥላሴ የትውልድ ስም ልጅ ተፈሪ መኮንን ነው።
ስመ መንግስታቸው ግርማዊ ቀዳማዊ አጼ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ነበር። ሞአ አንበሳ ዘእምነገደ ይሁዳ ስመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ የሚለው የሰለሞናዊ ሥርወ መንግስት ነገስታት መጠሪያ በንጉሠ ነገሥቱ አርማና ሌሎች ይፋዊ መጽሐፎች ላይ ከመደበኛው ማዕረግ ጋር ይጠቀስ ነበር። ጃንሆይ ታላቁ መሪና አባ ጠቅል በመባል ይታወቃሉ። ካሉትም አባባሎች መካከል የኔንም የህይወት ታሪክ አንዳንድ ሰዎች ባለማወቅና በመሳሳት ወይም በምቀኝነት እውነት አስመስለው ጽፈው ሌሎችን እንዲመስላቸው ለማድረግ በፈተኑ የእውነተኛውን ነገር ከስፍራው ሊያናውጹትም አይችሉም። ማናቸውም ትንሽ አገር በመጨረሻ ነፃነቱን ለማረጋገጥ የሚያገለግል አስተዋይ ውሳኔ ለመፈጸም ያው ውሳኔ አድራጊዎቹን በመመዘን ሲመሰረት ተስፋ ለማድረግ አይቻልም። ዛሬ ግን እንዲህ ያለ ምዘና ሊገኝ አይችልምና እኛ ምርጫችንን ለማድረግ እና አሜሪካዊ ዘይቤ ለመደበር ተነስተን ቆርጠናል ብቻ እንላለን። እንደ ንጉስና ንጉሰ ነገስት በ1928 ደጃዝማች ባልቻ ሳፎ ትልቅ ታጣቂ ይዘው ወደ አዲስ አበባ ሲሄዱ የተፈሪ ስልጣን ፈታኝ ነበር። ተፈሪ ግዛቱን በግዛቶች ላይ ሲያጠናክር ብዙ የሚኒሊክ ተሿሚዎችን አዲሱን ደንብ ለማክበር ፈቃደኛ አልሆኑም። በተለይ በቡና የበለጸገው የሲዳማ ግዛት አስተዳዳሪ ሹም አስተዳዳሪ ባልቻ ሳፎ በጣም አስጨናቂ ነበር። ለማዕከላዊ መንግስት ያስተላለፈው ገቢ የተጠራቀመውን ትርፍ ያላሳየ ሲሆን ተፈሪ ወደ አዲስ አበባ አስጠራውና አዛውንቱን በከፍተኛ ዲግሪ ገብተው በስድብ ብዙ ጦር ይዘው ወጡ። የካቲት 18 ቀን ባልቻ ሳፎና የግል ጠባቂው አዲስ አበባ የነበረውን ወቅት ተፈሪ ራስ ካሳ ኃይሌ ዳርጌን ጦር ገዝተው የሲዳማ ጠቅላይ ግዛት ሹም ሆነው እንዲፈናቀሉ አመቻችተው በብሩ ወደ ገብርኤል ራሳቸው በደስታ ዳምጠው ተተክተዋል። እንዲያም ሆኖ የባልቻ ሳፎ እርምጃ እቴጌ ዘውዲቱን በፖለቲካ ስልጣን ሰጥቷቸው ተፈሪን በሀገር ክህደት ለመወንጀል ሞከረች። በነሐሴ 2 የተፈረመውን የ20 ዓመታት ስምምነት ጨምሮ ከጣሊያን ጋር ባደረገው በጎ አድራጎት ተሞክሯል። በሴፕቴምበር ላይ አንዳንድ የእቴጌይቱን አሽከሮች ጨምሮ የቤተ መንግስት ምላሽ ሰጪዎች ቡድን ተፈሪን ለማስወገድ የመጨረሻ ሙከራ አደረጉ። የመፈንቅለ መንግስት ሙከራው አጀማመር አሳዛኝ ሲሆን የመጨረሻ አስቂኝ ነበር። የመፈንቅለ መንግስቱ መጀመሪያ ከተፈሪ ከሰራዊቱ ጋር በተፋጠጡ ጊዜ ምኒልክ መቃብር በሚገኘው ቤተ መንግስት ቅጥር ግቢ ውስጥ ተጠልለዋል። ተፈሪና ሰዎቹ ከበው በዘውዲቱ የግል ጠባቂ ብቻ ብዙ የተፈሪ ካኪ የለበሱ ወታደሮች መጥተው ውጤቱን በጥልቅ ብልጫ ወሰኑ። የህዝብ ድጋፍና የፖሊሱ ድጋፍ አሁንም ተፈሪ ጋር ቀረ። በመጨረሻም እቴጌይቱ ተጸጽተው ጥቅምት 7 1928 ተፈሪን ንጉሠ ነገሥት አድርገው ጫኑባቸው። የተፈሪ ንጉሥ መሆን መሾም አነጋጋሪ ነበር። ወደ ግዛት ከመሄድ ይልቅ እንደ እቴጌይቱ ተመሳሳይ ግዛት ያዘ። ሁለት ነገስታት አንድ ቫሳል ሌላኛው ቀርቶ ንጉሠ ነገሥት በኢትዮጵያ ታሪክ ውስጥ አንድም ቦታ ተይዞ አያውቅም። ወግ አጥባቂዎች ይህንን የዘውዳውያን ክብር ነቀፉ። ለማስተካከል ተነሳስተው የራስ ጉግ ሳቬል አመፅን አስነስተዋል። ጉግ ሳቬል የእቴጌይቱና የበጌምድር ጠቅላይ ግዛት የሹም ባህል ነበር። በ1930 ዓ.ም መጀመሪያ ጦር አሰባስቦ ከጎንደር ከተማ ወደ አዲስ አበባ ዘመተ። መጋቢት 31 ቀን 1930 ጉግ ሳቬል ከንጉሥ ተፈሪ ታማኝ ጦር ጋር ተገናኝቶ በአንኬም ጦርነት ተሸነፈ። ጉግ ሳቬል የተገደለው በዚህ ድርጊት ነበር። ከተለየችው ግን የምትወደው ባለቤቷ እቴጌ ጣይቱ በጉንፋን በሚመስል ትኩሳትና በስኳር በሽታ መያዛቸው ተረጋግጧል። ዘውዲቱ ካረፉ በኋላ ተፈሪ ራሱ ንጉሠ ነገሥት ሆኖ ንጉሠ ነገሥት ዘኢትዮጵያ ተብሎ ተጠራ። ህዳር 2 ቀን 1930 ዓ.ም በአዲስ አበባ ቤተ ጊዮርጊስ ካቴድራል ዘውድ ተቀዳጁ። የዘውድ ስርዓቱ በሁሉም መልኩ እጅግ አስደናቂ ነበር እና በመላው ዓለም የተውጣጡ የንጉሳዊ ቤተሰብ አካላትም ተቀላቅለው ባለስልጣናት ተገኝተዋል። በስብሰባው ላይ ከተገኙት መካከል በግሎስተር መስፍን የኪንግ ጆርጅ አምስተኛ ልጅ፣ የፈረንሳዊ ማርሻል ሉዊስ ፍራንቼት ዲአቤቺና እና የኢጣሊያው ንጉስ ቪክቶሪ አማኑኤል ሳልሳዊ የወኪል የኡዴን ልዑል ይገኙበታል። የዩናይትድ ስቴትስ፣ የግብጽ፣ የቱርክና የስዊድን፣ የቤልጅየም እና የጃፓን ተላላኪዎችም እንዲሁ። ኃይለ ሥላሴ የሁለት ምክር ቤት ህግ አውጪ አካል እንደሚደነግገው በኢትዮጵያ የመጀመሪያ የተጻፈ ህገ መንግስት ሐምሌ 16 ቀን 1931 ዓ.ም ህገ መንግስቱ ስልጣንን እንዲያዝ አድርገዋል። ነገር ግን መኳንንቶች መካከል የዲሞክራሲ ደረጃዎችን አስቀምጠዋል። ወደ ዲሞክራሲ አገዛዝ መሸጋገርን በማሳየት ህዝብ ራሱን መምረጥ እንዲችል ድረስ ያሸንፋል። ህገ መንግስቱ የዙፋኑን ስልጣን በኃይለ ሥላሴ ዘሮች ብቻ ወስኖታል። ይህ ነጥብ የትግራይ መኳንንትን የንጉሠ ነገሥቱን ታማኝ የአጎት ልጅ ራስ ካሳ ኃይልን ዳርጌን ጨምሮ የሌሎች ስርወ መንግስት መሳፍንትን ተቀባይነት ያጣ ነበር። እንደ አውሮፓውያን አቆጣጠር በ1932 የጅማ ሱልጣኔዎች ዳግማዊ የጅማ ሱልጣን አባ ጅፋርን ህልፈት ተከትሎ ወደ ኢትዮጵያ ገባ። ለዛሬ የነበሩ መረጃዎች ይህን ይመስሉ ነበር።
አብራችሁን እስከ መጨረሻው ደቂቃ ድረስ ስለቆያችሁ እያመሰገንን ሌሎች የኢትዮጵያ ዴይሊ ዝግጅቶች እንዲደርሷችሁ like፣ share፣ subscribe ማድረግ እንዳይረሳ። ፕሮግራሙን ስመራ የነበርኩት እኔ ማቲያስ ታደሰ ነኝ። መልካም ጊዜ።